ሰላም ሰላም ቤተሰቦች፣ እንዴት ናችሁ? በዛሬ ቪዲዮ ይዤላችሁ የመጣሁት የኢንተርኔት mobile banking የንግድ ባንክ ተጠቅመን እንዴት ወደ ራሳችን ቴሌብር account transfer እንዴት እንደምናደርግ አሳያችኋለሁ። ከዚህ ቀደም ያለ ኢንተርኔት እንዴት በቀላሉ ከሞባይላችን ላይ *899# በመጠቀም እንዴት transfer እንደምታደርጉ ሰርቼላችሁ ነበረ። እሱም ማየት ከፈለጋችሁ፣ ማለትም ሞባይላችሁ ኢንተርኔቱ access ኡ ከሌላችሁ እንዴት transfer እንደምታደርጉ በሱ ቪዲዮ ላይ የሰሩት አለ። እሱ ማየት ትችላላችሁ። ለዛሬ ግን ይዤላችሁ የመጣሁት የ internet banking ወይ ደግሞ የሞባይል application ኣችን ተጠቅመን በኢንተርኔት እንዴት transfer እንደምናደርግ በዛሬ ቪዲዮ ይዤላችሁ አሳያችኋለሁ። ለዚህ ቻናል አዲስ ከሆናችሁ ቻናሌን like እና subscribe ማድረጉን አትርሱ። አሁን ቀጣይ ወደ ቪዲዮ ገባለሁ። ቀጥታ የሞባይል application ኑ እዚች ጋር CBE Mobile Bank ምትለዋን እንጭናለን። ምናልባት ይህ application ከሌላችሁ application ከ Play Store አውርዳችሁ ቀጥታ የአቅራቢያችሁ የሚገኝ የንግድ ባንክ branch በመሄድ PIN code ትቀበላላችሁ። PIN code ኡን ተጠቅማችሁ login ስታደርጉ የመጀመሪያው page ላይ ቦርዱ እንደዚህ ይመጣላችኋል፣ dashboard ኡ እንደዚህ ይመጣላችኋል። ታዲያ እናንተ የሚጠበቅባችሁ login እንዳደረጋችሁ እዚች ጋር transfer ምትላለች፣ transfer ምትለዋን ትነካላችሁ። Then እዚህ ጋር to transfer to wallet ምትላለ አያችሁት፣ እሱን ትነካላችሁ። እዚህ ጋር እንደምታዩት ወደ ቴሌብር transfer ማድረግ ከፈለጋችሁ transfer to own ቴሌብር wallet ምትላለች፣ እሷን ትነካላችሁ። እንዲሁም ደግሞ ወደ ኤምፔሳ፣ ወደ ኢብር transfer ማድረግ ከፈለጋችሁ ሌሎችን option ኦችን መጠቀም ትችላላችሁ። በዚህም አጋጣሚ ታዲያ ግን እዚህ ጋር መጠንቀቅ ያለባችሁ የቴሌብር to own transfer to own ቴሌብር wallet ምትለዋ ወደ ሌላ ሰው ቀጥታ transfer ማድረግ የምትችሉት አይደለም። እዚህ ላይ ለምሳሌ 1000 ብር ወይ 2000 ብር ላክ ስትሉት እዚህ ጋር የሚልክላችሁ በዚህ ንግድ ባንክ account የተያያዘው ስልክ ቁጥር፣ ማለትም ይህን ንግድ ባንክ account create ስታስደርጉ ከጎኑ ንግድ ባንክ ስልክ ቁጥር ያስገባል። ታዲያ ያ account ኡ የንግድ ባንክ account እና የስልክ ቁጥራችሁ የተያያዘ ነገር ነው። ታዲያ to own ቴሌብር wallet ስትሉት የሚልከው ብሩን ከዚህ ንግድ ባንክ account ጋር የተያያዘውን የስልክ ቁጥር ስለሆነ ወደ ሌላ ሰው transfer ማድረግ ከፈለጋችሁ የንግድ ባንክ application ይሄ option ኑን አይሰጣችሁ ማለት ነው። ወይ ምናልባት በቀጣይ ሌላ ቪዲዮ ሰራላችኋለሁ። አሁን እንደ ዳሽን ባንክ ሌሎችም mobile application ተጠቅመን transfer ስናደርግ ግን ወደ ፈለጋችሁት ስልክ ቁጥር ቀጥታ ወደ ቴሌብር wallet transfer ማድረግ ትችላላችሁ ማለት ነው። ግዴታ ከቁጥሩ ጋር ከ account ኡ ጋር የተያያዘ አይደለም ማለት ነው። በሌላ mobile application ስንጠቀም ማለት ነው፣ እንደነ ዳሽን ምናምን። ታዲያ እዚህ ጋር ምናልባት ለ security reason ይሁን በምን ይሁን አላወቅኩም። ንግድ ባንክ የሚፈቅደው ግን ቀጥታ ወደ ራሳችሁ account ነው transfer ማድረግ የምትችሉት። Then ወደ ሌላ ሰው መላክ ከፈለጋችሁ ከዛ በኋላ ወደ እናንተ ንግድ ባንክ፣ ከእናንተ ንግድ ባንክ ወደ ቴሌብር ወደ ራሳችሁ transfer ካደረጋችሁ በኋላ በቴሌብሩ ድጋሚ send money ብላችሁ መላክ ትችላላችሁ ማለት ነው። ለምንፈለገው ሰውዬ ማለት ነው። ወደ ቴሌብሩ መላክ ከፈለጋችሁ። ይሄን ካልኩኝ ቀጥታ transfer to own wallet የምትለዋን እንነካለን። እዚህ ጋር saving account ብሎ አንድ የሚመጣው የተለያየ በንግድ በእናንተ ስም የተለያየ ንግድ ባንክ account ካላችሁ እዚህ ጋር ይደረደራሉ። አሁን ግን እኔ አንድ ስላለኝ ይችኛውን ብቻ ነካለው ማለት ነው። Then transfer የምታደርጉት መጠን እዚህ ጋር ጽፋለሁ። ለምሳሌ 1000 ብል 1000፣ reason ዝም ብዬ okay ልበለው እና continue ስለው ምን ይጠይቀኛል? PIN code ይጠይቀኛል ማለት ነው። እዚህ ጋር ምናልባት blur አደርገዋለሁ የ privacy information ኑ ስለሚሸፍ እንዲታይ ስለማልፈልግ፣ ግን እዚህ ጋር PIN code ኡን ሲጠይቃችሁ እዚህ ጋርም ስልክ ቁጥራችሁ የተያያዘውን ይነግራችኋል። ማለትም transfer የሚደረግበትን የስልክ ቁጥር ከዚህ ንግድ ባንክ account own transfer to ቴሌብር wallet የምትለዋን ስለነካችሁት ወደዚህኛው ስልክ ቁጥር ነው ማስገባው ብሎ ይነግራችኋል ማለት ነው። ከእናንተ የሚጠበቅባችሁ እዚህ ጋር PIN code ኡን አስገብታችሁ continue ስትሉት ቀጥታ ወደ ቴሌብራችሁ account ስልክ ቁጥር ማለት ነው ብሩ transfer ይደረጋል ማለት ነው። ይህን ይመስላል። ምናልባት በዚህ ቪዲዮ ላይ ጥያቄ ወይ comment ካላችሁ comment አድርጉልኝ። በቀጣይ እንዲሰራላችሁ ቪዲዮ የምትፈልጉት ካለ መጠየቅ ትችላላችሁ። ለዛሬ ግን ያዘጋጀሁት ቪዲዮ ይህን ይመስላል። እስካሁን ድረስ ስላዳመጣችሁኝ እያመሰገንኩኝ በቀጣይ ቪዲዮ እስከምንገናኝ በዚሁ እሰናበታለሁ። Bye።